የተባበሩት መንግስታት United Nation የስራ ቋንቋዎቹ ስንት ናቸው?
ሶስት።
ምን ምን?
Military።
Military።
አይ።
እሺ።
ሊበራሊዝም።
ሰናይ።
English።
በጣም የምንወዳችሁ የአባይ ቴሌቪዥን ቤተሰቦች፣ የዛሬው የማን ይቀነስ ውድድራችን እንዲህ ባለ ሁኔታ እየሄደ ነው። ለወቅቱ ኤታማዦር ሹም የተሰጠ ከፍተኛ ማዕረግ አለ። ያ ማዕረግ ስሙ ምን ይባላል?
ሻለቃ።
በኢትዮጵያ እግር ኳስ ታሪክ በአፍሪካ ዋንጫ አምበል በመሆን ዋንጫ ያነሳ ኢትዮጵያዊ እግር ኳስ ተጫዋች ማን ነው? የአፍሪካን ዋንጫ ያነሳ የኢትዮጵያ ብሔራዊ ቡድን አምበል።
መሐመድ ሳላህ።
እ?
እንግሊዛዊ።
እኔ እንጃ። መሐመድ ሳላህ። ከሜሮንና ከአብርሃም ማን ይሰናበት?
ሜሮን።
ምንድን ነው ከኔ ጋር ያለችው?
እና ትሄድልኝ ነው።
አዎ።
ይህ አባይ ቴሌቪዥን ነው። ፕሮግራሙ ደግሞ ዘወትር እሁድ በዚህ ሰዓት ወደ እናንተ የሚደርሰው ማን ይቀነስ ነው። እንደምን ሰንብታችኋል? የተወደዳችሁ የአባይ ቴሌቪዥን ቤተሰቦች፣ ሸዋፈራሁ ደሳለኝ ነኝ። ዛሬም እንደተለመደው ሰባት ተወዳዳሪዎች ይዤላችሁ ወደ እናንተ ቀርቤያለሁ። እስከ ፕሮግራማችን ፍጻሜ አብራችሁን በመሆን እንድትዝናኑ፣ መረጃ እንድታገኙ እጋብዛችኋለሁ። እስካሁን በነበሩን የአገልግል ፕሮግራሞች እንደተደሰታችሁ፣ እንደተዝናናችሁ፣ እሁዳችሁ መልካም እንደሆነ ተስፋ አደርጋለሁ። ከዚህ ፕሮግራም በኋላም አገልግል ይቀጥላል። አብራችሁን ሁኑ። እሁዳችሁን ምሽታችሁን ደመቅ እናደርገዋለን። ተወዳዳሪዎቼ እንኳን ደህና መጣችሁ። እኔ ያው ራሴን አስተዋውቄያለሁ፣ እናንተ ደግሞ ራሳችሁን አስተዋውቁ አይሻልም? ጎሽ፣ እሺ።
ሜሮን አስናቀ እባላለሁ።
እ?
ሜሮን አስናቀ።
ሜሮን አስናቀ።
አዎ።
ታዲያ እንደዚህ በየዋ ምን ነው መክሰስ አልተበላም እ? እንዴ ሜሮን ምን ደግሞ ቆንጆ ስም እኮ ነው ያለሽ። ተማሪ፣ ሰራተኛ?
ተመርቄያለሁ።
ተመረቅሽ? እሰይ አጨብጭቡላት። በምን ተመረቅሽ?
Accounting።
እስ accounting። ስራስ?
ስራ ገና እየፈለኩ።
እየፈለግሽ ነው። እንደው ባገኘሽው ይጣፍጣል። አይዞሽ ይገኛል፣ መገኘቱ አይቀርም። ካልተገኘስ ግን?
ስራ እፈጥራለሁ።
ይሄ ነው አየሽ ትልቁ ነገር። ጎበዝ ሜሮን። እሺ ወንድም አለ።
አብርሃም ይባላል።
እ?
አብርሃም።
አብርሃም። ሳቅን ተጉመጥመጧ መጀመሪያ አብርሃም ይባላል። እየሳቅማ ትናል። አብርሃምማ?
አያኔ።
አብርሃም አያኔ።
አያኔ።
ጎሽ። እሺ ተማሪ፣ ሰራተኛ?
ተማሪ።
ስንተኛ ነህ?
10።
10ኛ። እየተዘጋጀህ ነው። አሁን እኮ ከፍ እያልክ ነው ወደ preparatory አይደለም?
አዎ።
በሚቀጥለው 11 ነው። አዎ እየተዘጋጀ ነው አይደለም?
በሚገባ።
ያው ሰምተሃል እንግዲህ ዘንድሮ ፈተና 12ኛ እንደዛ ሆኗል። ከአሁኑ መዘጋጀት ነው አይደለም?
አዎ ወጥረናል።
እንደዛ ነው። ጎሽ። እሺ።
ሰናይት ቢሰጥ እባላለሁ።
ሰናይት ቢሰጥ። እሺ ተማሪ እንደሆንሽ ዝም ብዬ መገመት አያቅተኝም። እሺ።
ተማሪ።
እሺ ስንተኛ ክፍል ነሽ?
10ኛ ክፍል።
10ኛ ክፍል ነው። ከአብርሃም ጋር አንድ ላይ ናችሁ?
አይ አይደለም።
የት ነው የምትማሪው አንቺ?
አየር ጤና።
አየር ጤና። በጣም ጥሩ። እሺ።
እኔ አንዱ አለም ሀብቴ ይባላሉ።
ጎሽ።
ተመርቄያለሁኝ። Special ሌላ በግል የምሰራውም ስራ አለ።
በምንድን ነው የተመረከው?
በ accounting።
ከየት?
ከሰሌክት Business and Technology ኮሌጅ።
ከሴሌክት በቢዝነስ ተመረክ።
አዎ፣ በ accounting።
በ accounting። አሁን ደግሞ ምንድን ነው የምትሰራው?
በግል ሯጭ ነኝ።
እውነትህን ነው?
አዎ።
ከመሽና 5000፣ 10,000 መሰናክል ማራቶን?
ከ3000 እስከ ግማሽ ማራቶን ሯጭ ነኝ።
ከ3000 ግማሽ ማራቶን።
እስከ ግማሽ ማራቶን። 21።
በጣም ጥሩ። የሚቀጥለው 2 ዓመት እቅድህ ምንድን ነው? የት እናገኝ?
2017 ላይ ዓለም ሻምፒዮን ላይ ራሴን ማግኘት ፈልጋለሁ።
እርግጠኛ ነኝ ደግሞ እዚያ እንደምናገኘ።
አዎ ከዚህም በፊት ጥሩ እድልም ነበረ። ትንሽ አደጋ ምናምን ነበረ። በዛ ምክንያት እንጂ ወደ ላይ ቀሮት በጣም ጥሩ ጊዜም ነበረኝ።
ጥሩ ነው ሰዓትህ?
ሰዓቴ በጣም ጥሩ ነበረኝ።
አዎ።
ትንሽ ኩላሊት አደጋ አጋጥሞኝ ነበረ።
እሺ።
አንድ ኩላሊት ቀዶ ጥገና አድርጌ በ surgery አስወጥቻለሁ።
እሺ። አሁንስ?
ከዛ በኋላ ተመልሻለሁ፣ እግዚአብሔር ይመስገን።
ጥሩ ነህ?
በጣም ጥሩ ላይ ነው። አሁንም ሰዓቱ ራሱ በጣም ጥሩ እየመጣ ነው።
በጣም ጥሩ።
ትንሽ በአጭር ጊዜ ውስጥ ሙሉ በሙሉ አስተካክዬ እንደሚገባ ተስፋ አድርጋለሁ።
እግዚአብሔር ይረዳሃል።
አሜን፣ ይረዳኛል።
አሜን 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 አሜን። እሺ።
እምሻው አየለ እባላለሁ።
እ?
እምሻው አየለ።
እምሻው አየለ።
አየለ። ያ።
ተማሪ፣ ሰራተኛ?
ሰራተኛ።
ምንድን ነው የምትሰራው?
ሾፌር ነው።
ሾፌር።
አዎ።
ኦ፣ ምንድን ነው የምትነዳው?
ላንድ ክሩዘር።
እውነትህን ነው?
አዎ።
ላንድ ክሩዘር። አንተ ቱሪስቶች ምናምን ነው የምታመላልሰው?
አይ አይደለም፣ ከቤተሰብ ጋር ነው የምኖረው።
ከቤተሰብ ጋር ነው የምትሰራው? ጎበዝ። እሺ።
ሀና አያሌው እባላለሁ።
ሀና አያሌው።
አያሌው።
እሺ፣ ምንድን ነው ተማሪ፣ ሰራተኛ?
ተማሪ።
ስንተኛ ክፍል ነሽ?
11።
11። አንቺ ቀረብ እያልሽ ነው። እንዴት ነው የዘንድሮ ፈተና ትንሽ እንትን አስደነገጣችሁ?
አዎ በጣም።
በጣም ማጥናት ነው። እሺ።
ሰላም ጥላሁን እባላለሁ።
ሰላማዊት ነው? ሰላም ሰላም።
ነው። ሰላም።
አዎ፣ አይ ዝም ብለሽ ስታይ ራሷ ሰላም ሰላም ትሰጣለች። እሺ፣ ተማሪ፣ ሰራተኛ? ሰላም።
የ11ኛ ክፍል ተማሪ ነኝ።
የት ነው ተማሪው?
ኤስኤስ የሚባል ትምህርት።
SOS።
አዎ።
በጣም የታወቀ ትምህርት ቤት ነው አይደል?
አዎ።
አዎ፣ በጣም ጥሩ ደስ ይላል። እንኳን ደህና መጣችሁ።
እንኳን ደህና ቆየን።
አባይ ቴሌቪዥን እንዴት አያችሁት?
ቆንጆ ነው።
ጥሩ ነው። ጎበኛችሁት? በደንብ አያችሁት?
ስቱዲዮ በጣም ደስ ይላል።
ጥሩ ነው። ወዳችሁታል?
በጣም በጣም።
በጣም ጥሩ። እኛም ስለመጣችሁ በጣም ደስ ብሎናል።
እኛም
ዛሬ ከእናንተ ጋራ በጣም ቆንጆ ጊዜ እንደምናሳልፍ ተስፋ አደርጋለሁ። እንግዲህ እንደምታውቁት ማን ይቀነስ ስድስት ዙሮች አሉት። በስድስቱ ዙር አንዳንድ ሰው እየቀነስን እንሄዳለን። በመጨረሻ የሚቀሩት ሁለት ተወዳዳሪዎች በባንካችሁ አስቀድማችሁ ላስቀመጣችሁት ብር እርስ በርስ ተፎካክረው አሸናፊው ገንዘቡን የሚወስድበት ውድድር ነው ማለት ነው። ለምሳሌ ከሜሮን ጥያቄ ጀምሬ ሜሮን መልሱን ብትመልስልኝ ትክክል ነች ስላት አብርሃም ቶሎ ብሎ ምን ማለት አለበት?
ባንክ።
ባንክ ማለት አለበት።
አሰማሁ።
ባንክ ካለ እሷ የመለሰችውን የገንዘብ መጠን በባንክ ውስጥ ያስቀምጣል ማለት ነው። ሆኖም ግን ሜሮንን ጠይቂያት ሜሮን መልሱን ሰታኝ ስታበቃ አብርሃም ባንክ ባይልና የሚቀጥለውን ጥያቄ እኔ ማንበብ ብጀምር
Cancel።
ይቀመጣል፣ ገንዘቡ ይቀመጣል። አንተን ግን ጥያቄ ጠይቄ ካልመለስ ያንተም አይቆጠርም፣ እሷ የመለሰችውንም ገንዘብ ታስበላለህ ማለት ነው። ወስዷል። እና እንደዛ ነው። ስለዚህ ለሜሮን አብርሃም፣ ለአብርሃም ሰናይት፣ ለሰናይት አንዱ አለም፣ ለአንዱ አለም እምሻው፣ ለእምሻው ሀና፣ ለሀና ሰላም፣ ለሰላም
ሜሮን
ትመልሳለች ማለት ነው። ይለፈኝ ማለት ይቻላል። ጥያቄ ግን ነጥብ አያሰጥም። ቀንሱ ሲባል በጭራሽ እኔ ልውጣ ብሎ ራስን መጻፍ አይቻልም። ግልጽ ነው አይደለም?
አዎ።
እንግዲህ ሚስጥር ልንገራችሁ፣ በተቻለ ደህና ይመልሳል የምትሉትን በጊዜ አታስወጡት፣ ገንዘብ እንዲጠራቀምላችሁ በኋላ ጊዜው ሲደርስ ማስወጣት ነው። እና እንደዛ ነው። በነገራችን ላይ በዚህ ውድድር ሁሉንም ጥያቄዎች መልሳችሁ አሸናፊ ከሆናችሁ 100,000 የኢትዮጵያ ብር ትሸለማላችሁ። እግዚአብሔር ይርዳችሁ።
አሜን።
በጣም እኔ ይርዳችሁ። በጣም ደስተኛ ነኝ። 100,000 ብር ትወስዳላችሁ። እኔ 100,000 ብር ብትወስዱ ደስተኛ አልሆንም፣ ግን ብቻ ሞክሩ። የመጀመሪያውን ጥያቄ የመጀመሪያውን ዙር ማለት ነው ከሜሪ ጀምራለሁ። ፈገግ እንዳለ ጀምራለሁ። ደብረ ማርቆስ የቀደመ ስሟ ማን ይባላል? አብርሃም፣ ደብረ ማርቆስ የቀደመ ስሟ።
ይለፈኝ።
ሰናይት፣ አንዱ አለም።
ደብረ ወርቅ።
ጥሩ ነው ሙከራ። ምሻው።
ደብረ ታቦር።
ደብረ ታቦር።
ኧረ ጎንደር ገባ።
ደብረ ታቦርማ ጎንደር ገባ። ያው ነው ለነገሩ እኮ ያው ነው እዛው አንድ እ ሞጣ እና እንደው ሳልሞክር አይለፈኝ አይነት ነው እንጂ።
ሞጣ። ሞጣ።
እሺ። ሰላም።
ይለፈኝ።
የደብረ ማርቆስ የቀድሞ ስሟ መንቆረር ይባላል።
ወይኔ ያውቀው ነበር።
ታውቂው ነበር? አጫጭ ብለዋት ጎሽ ጎሽ። ስለዚህ እኔ ባንክ ልበልልሽ። እሺ እሺ። አብርሃም አንተ ጋር ነኝ። የእርካብና መንበር የተባለውን መጽሐፍ የጻፉት ደራሲ ወይም ጸሐፊ ማን ናቸው? እርካብና መንበር መጽሐፍ ጸሐፊ ወይም ደራሲ ማን ናቸው? ሰናይት።
አለማየሁ ገላጋይ።
አለማየሁ ገላጋይ።
ገላጋይ።
አንዱዓለም?
ክቡር ዶክተር ጠቅላይ ሚኒስትር አብይ አህመድ።
የወቅቱ የኢፌድሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ናቸው። የእርካብና መንበር መጽሐፍ ጸሐፊ በትክክል ተመልሷል። እምሻው የባህር ዳር ባንክ ስላላልክ ባትመልስ ይህን ጥያቄ ታስበለዋለህ። የባህር ዳር የቀድሞ ስሟ ማን ነው?
ደገም እንደ ጥያቄው።
የባህር ዳር የቀድሞ ስሟ ማን ነው? ሀና፣ ሰላም፣ ሜሮን፣ አብርሃም፣ ሰናይ፣ አንዱ አለም።
ባህር ዳር።
ባህር ዳርማ ባህር ዳር የቀድሞ የቀደመ ስም ነበራት። ለምሻው ስለሆነ እኔ መልሱን እመልሰዋለሁ። አቦ ካባውስ ትባል ነበረ። እሺ ሀና ጋር ነኝ። እሺ በኢትዮጵያ እግር ኳስ ታሪክ በአፍሪካ ዋንጫ አምበል በመሆን ዋንጫ ያነሳ ኢትዮጵያዊ እግር ኳስ ተጫዋች ማን ነው? የአፍሪካን ዋንጫ ያነሳ የኢትዮጵያ ብሔራዊ ቡድን አንበል።
መሐመድ ሳላህ።
ወይ ገደልሽኝ።
ሰላም ነው አይደል? አና እሺ እኔ ጊዜ አልገልባችሁም። እሺ ሰላም። እሺ ሜሮን፣ አብርሃም፣ ሰናይ።
አላውቅም።
ሳላዲን ሰይድ።
ሳላዲን ሰይድ።
አዳነ ግርማ።
እሺ እምሻ
አዳነ ግርማ።
እሺ ሰዓት አልቋል። ይህን ጥያቄ ወደሚቀጥለው ዙር አሻግረዋለሁ። ሀና፣ መሐመድ ሳላህ ዜግነቱ መጀመሪያ ምንድን ነው?
ግብጽ ግብጽ ገባች።
ቆይ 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 አንዱ አለ።
እሺ
ዜግነቱ ምንድን ነው? ውጪ የት?
እንግሊዛዊ።
እኔ እንጃ።
እንግሊዛዊ።
መሐመድ ሳላህ የባሰ አታምጣ ገረና አትልቀቅ ትላለች እናቴ። እንግሊዛዊ። አንቺ መሰል ሳቅሽ እኮ ሰናይ በበሽታ ይሳቃል ይሳቃል፣ ግን በበሽታ እኮ ያዝቅ ሰናይ ሳቅሽ። ጉድ ፈላ። መሐመድ ሳላህ አንደኛ ኢትዮጵያ ያደረግሽው ኧረ አይደለም ስንል ደግሞ እንግሊዛዊ ያደረግሽው። እሺ መሐመድ ሳላህ የግብፅ ተወላጅ ነው። የግብፅ ብሔራዊ ቡድን ተጫዋች ነው።
የሊቨርፑል።
አሁን ሊቨርፑል አንዱ አለ አንዳችን እንናገር።
እሺ እኔ አስገርማኝ ነው።
ቆይ ቆይ አንዳችን እንናገራ ወይ ና እዚህ እኔ ልቀይረው ና አንዱ አለ ና እንቀያየር።
ኧረ በሕግ አምላክ።
እሺ እሺ ደስ ከሆነ እኔ ልናገር። እሺ እና ግብፃዊ ነው። የግብፅ ብሔራዊ ቡድን ተጫዋች ነው። የእንግሊዝ ክለብ የሆነው የሊቨርፑል ከተማ ክለብ የሊቨርፑል ተጫዋች ነው። አሁን ግልጽ ነው። ግልጽ። መሐመድ ሳላህ የምን ሀገር ዜጋ ነው?
የግብጽ።
አጨብጨቡላት። ጎበዝ። እውቀት እንደዚህ ነው የሚመጣው። በቃ ምንም ችግር የለም። በጣም ጥሩ። ሜሮን፣ ወደዚህ ሲመጣ አንድ ሚስጥር ሰምቼ ነበረ። አንድ የተለየ ተሰጥኦ አላት ሲባል ሰምቻለሁ። ምንድን ነው የተለየ ተሰጥኦ?
ትንሽ እሞካክራለሁ እንጂ ያው perfect መዝሙር።
ትንሽ እሞካክራለሁ። ምን? መዝሙር። አሁን ልትዘምሪልን ነዋ። ጉድ ፈላ እኮ። እስኪ ዘምሪልን።
እሺ አሁን ያለንበት ወቅት የጽጌ ጾም ስለሆነ የጽጌ መዝሙር እንዘምራለን።
እሺ እሺ።
አክሊለ ጽጌ ማርያም አክሊለ ጽጌ አክሊለ ጽጌ ማርያም አክሊለ ጽጌ ቀጸላ መንግስቱ መንግስቱ ለጊዮርጊስ ቀጸላ መንግስቱ መንግስቱ ለጊዮርጊስ ክበር በጊራ ወርቅ ክበር በጊራ ወርቅ አክሊለ ጽጌ ክበር በጊራ ወርቅ ክበር በጊራ ወርቅ አክሊለ ጽጌ።
ግዕዝ ነው።
አዎ።
በግዕዝ ነው የተዘመረው። ምን ማለት ነው ትርጉሙ?
ትርጉሙን እንኳን
ማወቅም አለብሽ አይደለ እንዴ?
አለብኝ ግዴታ ነው። አዎ።
አዎ ሊቃውንቱን የያሬድ ዜማ ሊቃውንት አሉ አይደለ? አዎ እነሱን ጠይቀሽ ትርጉሙን እንግዲህ በሚቀጥለው ጊዜ ማምጣት አለብሽ። ማን ይቀንስ?
ማን ይቀነስ? በነገራችን ላይ በዚህ ዙር በጣም ጥሩ ገንዘብ ነው በባንካችሁ ያስቀመጣችሁት። ደስ ብሎኛል። ቆንጆ ነው። እስካሁን በማን ይቀነስ ታሪክ ከመጡ ቡድኖች መካከል ከፍተኛውን በመጀመሪያ ዙር ከፍተኛውን ያስመዘገበ በጣም ጥሩ ቡድን ነው። ምንም አላስመዘገባችሁም። ጻፍ።
አንተን ያስበላል።
ማን ይቀነስ? አንዱ አለም እንዲያው በፈጠረህ ዝም በል።
እሺ።
አዎ እሺ፣ ጻፍ። ማን ይቀነስ? እምሻው ጻፍ።
አቤት።
ወይ መሐመድ ሰላ እንግሊዛዊ ነው አለች። እሺ፣ በጣም የምንወዳችሁ የአባይ ቴሌቪዥን ቤተሰቦች እየተከታተላችሁ ያላችሁት ማን ይቀነስ የተሰኘውን ፕሮግራማችን ነው። እንደዚህ ሽክ ያደረገኝ ስታርጌት ይባላል። ቦሌ መድኃኔዓለም ሞል አንደኛ ፎቅ ሱቅ ቁጥር 111 ይገኛል። እስቲ ጎራ በሉና ለምርቃት ለሰርግ ደግሞ ከፊታችን እንግዲህ የመጣ ነው የሰርግ ወቅት ልዩ ልዩ አልባሳትን ማግኘት ትችላላችሁ። በተለይ two piece የወንዶች three piece በፈለጋችሁት size በፈለጋችሁት ቀለም ደግሞ እጅግ በአማረና ማራኪ ዋጋ ታገኛላችሁ። ቦሌ መድኃኔዓለም ሞል አንደኛ ፎቅ ሱቅ ቁጥር 111 ስታር ጌት። እናመሰግናለን። ጻፋችሁ? እሺ፣ ሰላም አሳይኝ እስቲ። ያዡ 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 ያዡ፣ እንዳታውርዱ። እኔ አውርዱ ሳልል አታውርዱ። እሺ እሺ። ሀና ተይው፣ እምሻ አሳየኝ። አብርሃም ያዘው ያዘው ያዘው። አንዱ አለ አታውርድ። ሜሮን ያዘው። ሰናይ ሜሮን። እሺ አብርሃም እምሻ። እሺ ሜሮን አብርሃም ያዙት። አብርሃም ሁለቴ። እሺ ኦ ሜሮን ሁለቴ። እሺ ሀና አሳየኛ። ሰላም። ኦ አብርሃምና ሜሮን ሁለት ሁለቴ መልሰዋል። አውርዱት። አሁን እንግዲህ አንዱ አለም ና አላስቀምጥ ብለኸኛል፣ ና እንለዋወጥ። እንዲያውም እድል ሰጠህ። አየህ ፈጣሪ። ሂድ እኔ ቦታ ሂድ፣ በሩጫ ሄዳ። ይኸውልህ በውድድሩ format መሰረት አንተ አንድ መልሰሃል።
አዎ።
ስለዚህ አሁን ሜሮን እና አብርሃም ሁለት ሁለት ተጽፈዋል። አሁን ከሁለቱ አንዳቸውን ማሰናበት አለብን። ስለዚህ ከሜሮንና ከአብርሃም ማን ይሰናበት? አንተን የምትመርጥ?
ሜሮን።
ለምን?
ጽፌያታለሁ
እኮ ጽፈሃታል።
አዎ።
እሺ ሀሳብን ትለውጣለህ? እድል ልስጥህ።
አልለውጥም።
ለምን?
እንዲሁ።
አትለውጥም?
አዎ።
ሜሮን ትሂድ ነው የምትለው?
አዎ።
ሜሪ ጨክኖብሻል። ምንድን ነው ሀሳብሽ? እስቲ አናግሪው።
ምንድን ነው ከኔ ጋር ያለች?
አይ ብትነጋገሩ ጥሩ
የምለው ነገር የለም። በቃ ጽፌያታለሁ።
እና ትሂድልኝ ነው።
አዎ።
እሺ አሰናብታታል።
እባክሽ።
በጣም ጥሩ። ና ወደ ቦታ። እሺ አትሌት አንዱ ዓለም ሜሮንን አሰናብቷል።
ያው መውደቅ ፈልጌ አይደለም ይመስለኛል፣ ስለፈሩ ነው ያስወጡኝ። መጀመሪያ አንድ ጥያቄ አልመለስኩም። ከዛ በኋላ እንግዲህ አንዱ አለም እኔም አመሰግናለሁ።
የተወደዳችሁ የአባይ ቴሌቪዥን ቤተሰቦቻችን የዛሬው የማን ይቀነስ ውድድር በመጀመሪያው ዙር የመጀመሪያዋን ረድፍ ተወዳዳሪ ሜሮንን በአንዱ ዓለም አሰናባችነት አሰናብቶ አሁን ወደ ሁለተኛው ዙር በቀጥታ ተሸጋግሯል። ሁለተኛውንም ዙር በቀጥታ መጀመሪያው ከአብርሃም ነው። በኢትዮጵያ የእግር ኳስ ታሪክ በአፍሪካ ዋንጫ አምበል በመሆን ዋንጫውን ያነሳው ሰው ማን ይባላል? የቅድሙ ጥያቄ መጥቷል። አሁን ለማሰላሰል ጊዜ አግኝታቸዋል። ሳላሀዲን ሰይድ። እሺ አይደለም። ስናይት።
ጌታነህ ከበደ።
እሺ አይደለም። እምሻው እና ሳዲዮ ማኔ በያ ደግሞ። እሺ ሰላም። እሺ ሉቺያኖ ባሳሎ ይባላል። ሉቺያኖ ባሳሎ ይባላል። ሰናይት በ85 ዓመታቸው የ12ኛ ክፍል ፈተና የወሰዱት ሰው ማን ይባላል?
ኢትዮጵያዊ ናቸው። አውቃቸዋለሁ ግን
አብርሃም?
አላውቃቸውም።
ባፋ ባጋጂ ይባላሉ። ባፋ ባጋጂ ይባላሉ። እሺ አንዱ ዓለም፣ ሁለቱ በሰው እጅ የተገደሉት የቀድሞ የአሜሪካን ፕሬዝደንቶች ማንና ማን ናቸው?
ኬኔዲ ፎርድ ነው ምንድን ነው? ኬኔዲ ማን ነው?
ኬኔዲ ማን ነው? እኔ እየጠየኩት ጠይቀኛል።
ይለፈኝ።
እምሻው፣ ሀና፣ ሰላም፣ አብርሃም፣ ሰናይት። በጣም ጥሩ። አብርሃም ሊንከን እና ጆን ኤፍ ኬኔዲ ናቸው። አብርሃም ሊንከን እና ጆን ኤፍ ኬኔዲ ናቸው። እሺ እምሻው፣ ለዘመናት ዓለምን ለሁለት የከፈሉት የፖለቲካ ርዕዮተ ዓለሞች ምንና ምን ናቸው? በሁለት ጎራ ዓለምን የከፈሉት የፖለቲካ አስተሳሰቦች ወይም ምን ምን ናቸው? ሀና?
ኋላ ቀር አስተሳሰብ።
ኋላ ቀር እና ሁለቱ ዓለምን ለሁለት ጎራ የከፈሉት ሁለቱ የፖለቲካ ርዕዮተ ዓለሞች አንዱ ኋላ ቀር አስተሳሰብ፣ እሺ፣ አንዱ ምንድን ነው? አንዱን አላወቅሽም፣ አንዱን ነው። ሰላም።
I think እንትን ይመስለኛል፣ ማለት ሁሉም የተለያየ የራሱ የሆነ የዓለም ሀብት አለው አይደለ? So ሀብት ናቸው ነው ለማለት።
እሺ፣ አብርሃም፣ ሰናይት?
ሶሻሊዝም እና ኢምፔሪያሊዝም።
እሺ እሰጥሻለሁ፣ ሰዓት አልቋል፣ እሰጥሻለሁ። ካፒታሊዝም እና ሶሻሊዝም። ሶሻሊዝም ስላለች እሰጣታለሁ። ሰዓት አልቋል። የሁለተኛው ዙር የዛሬ ውድድራችን ሰናይት ሶሻሊዝም ብላ እኔ ካፒታሊዝም መርቄበት ነጥብ አግኝታ እዚህ ላይ ተጠናቋል። ማን ይቀነስ? ባሳለፍነው ዙር 200 ብር በባንካችሁ አስቀምጣችኋል። 200 ብር አስቀምጣችኋል። ሰናይት ሶሻሊዝም ብላ 100፣ እኔ ካፒታሊዝም ብዬ 100፣ 200 በመዋጮ። እሺ አብርሃም አሳየኝ እስቲ ያዘው። ሰናይት አሳየኝ። እምሻ አንዱ ዓለም አብርሃም ያዙ። እሺ ሀና አሳየኝ።
አንዱ።
ያዠዋ ያዠ ያዠዋ ያዘው። አንተም አሳየኝ በደንብ። ማን ነው ብለህ የጻፍከው? እ ሰላም ያዘዋ እንዳየው አድርገው እባክህ።
ሰላም።
ሰላም፣ አብርሃም አብርሃም እና እምሻው ሰላም።
አንዱ አለም።
አንዱ አለም። እሺ አውርዱት አውርዱት። አብርሃም እንግዲህ እንደዚህ ነው እየሄደ ያለው፣ እንደዚህ ነው ሜሮን። ከዛ ቀጥላ እንግዲህ አንተን የመጣኸው እ እሺ አብርሃም፣ ኑሮ ህይወት እንዴት ነው?
እግዚአብሔር ይመስገን።
ጥሩ ነው። ትምህርት በደንብ እየተማራችሁ ነው?
ጥሩ ነው። አዎ።
አይደለም? በሁለተኛ ዙር ተሰናበትክ፣ ምን ተሰማ?
አዎ፣ ጥሩ ነው።
ጥሩ ነው ነው?
ምንም አልተሰማኝም።
ሂድ በቃ ጥሩ ከሆነ ጥሩ ነው አለ ሂድ። ክፉ ደግ መነጋገር አያስፈልግም። እንዴት ነው? ጥሩ ነው አለ ሂድ ነው ያለበት።
ጥሩ ነበር። ያው በዝረራ ወጣሁ እንጂ ሁለተኛ ዙር ላይ አረ ምንም አልመለስኩም። ጥያቄዎቹ በስማም ከባባድ ነው። አንዱ አለም በጣም አመሰግናለሁ።
በጣም የምንወዳቸው የአባይ ቴሌቪዥን ቤተሰቦች የዛሬው የማን ይቀነስ ውድድራችን እንዲህ ባለ ሁኔታ እየሄደ ነው። መቼም ቤታችሁ ቁጭ ብላችሁ እየታዘባችሁ እንደሆነ ተስፋ አደርጋለሁ። አሁንም ከሰናይት ይጀምራል። የሂትለር ፓርቲ ስያሜ ምንድን ወይም ምን ይባል ነበረ? ሂትለር ጀርመናዊ ሂትለር አይሁዶችን የጨፈጨፈው ሂትለር ጀርመናዊው ሂትለር ፓርቲ። እሺ ናዚ ፓርቲ ትክክል።
ናዚ ፓርቲ።
ባንክ። አብርሃም ጎበዝ፣ ማነው እምሻው? ጎበዝ ጎበዝ እምሻው ጎበዝ እምሻው መለሰ። አየህ ባንክ አለ ጎበዝ። እሺ ምሻው ባሎን ምን አይነት ንጥረ ነገር ነው በውስጡ የሚይዘው? ባሎን ንጥረ ነገር ይይዛል። ባሎን ምን?
ኦክሲጅን።
እሺ ሀና አንቺ ኧረ እንዴ ሰላም።
ክሎሪን።
ክሎሪን። እሺ ሰናይ አንዷ
ካልሲየም።
ሂሊየም ይባላል። ሀና ዝግጁ?
አዎ ዝግጁ።
በሀገራችን ለወቅቱ ኤታማጆር ሹም ጦር ኃይሎች ኤታማጆር ሹም የተሰጠ ከፍተኛ ማዕረግ አለ። ያ ማዕረግ ስሙ ምን ይባላል? ሀና ምን ይባላል ማዕረግ ስሙ? ሰላም።
ሻለቃ።
ሰናይት።
ሜጀር ጀነራል።
ፊልድ ማርሻል።
ፊልድ ማርሻል።
ባንክ።
ባንክ። አንተ ጎበዝ ነህ። አሁን ባንክ አንተ ጎበዝ፣ አሁን ደህና ይዛል። ፊልድ ማርሻል ሻለቃ እዚህ ምድር ላይ ነው የምትኖሩት አይደል? ግን አይ ነው ጥያቄ እንደው ለመጠየቅ አላችሁ። እዚህ ሀገር ነው ያላችሁ። አረ ሰላም ነው፣ ሰላም ሰላም ነው አይደል? በቃ ዋናው እሱ ነው። ወይ ጉድ! ፊልድ ማርሻል አንድ ነው ያለን። ፊልድ ማርሻል ብርሃኑ ጁላ ይባላሉ። እሺ ለሰላም ነው ጥያቄ ሰጠሁት ለሀና። እሺ ሰላም፣ የተባበሩት መንግስታት ድርጅት United Nation የስራ ቋንቋዎቹ ስንት ናቸው?
ሶስት።
ምን ምን?
Military።
Military።
አይ no።
Military። እሺ።
ሊበራሊዝም።
ሊበራሊዝም። ሰናይ።
English፣
እሺ አንድ፣ ሁለት፣ ሶስት።
French፣ Arabic፣
ጀርመን።
እሺ ቆይ ቆይ እንዴ እንዴ እንዴ። እሺ አንድ አለ።
እንግሊዝኛ፣ አማርኛ፣ I mean ፈረንሳይኛ፣ Spanish
እሺ። እሺ። እሺ።
እና አማርኛ።
ሰዓት አልቋል። ስለተጋገዛችሁ እሰጣችኋለሁ። አንተ ባንክ አትልም አይደል?
I mean ሁለቱም ስለመለሱ እሱ ይላል፣ እሱ ባንክ ላለው
አትልም። አትልም። እሺ okay፣ አይመለከተኝም። እሺ ቻይና፣ እንግሊዘኛ፣ ፈረንሳይኛ፣ ሩሲያ፣ Spanish እና አረብ ናቸው። እሺ ሰዓት አልቋል። ሰዓት አልቋል። እኔ የምለው ሊበራሊዝም ቋንቋ ሆነ እንዴ?
Language ነው Language ያልከኝ አልመሰለኝም።
ኧረ እንደማመጥ እባካችሁ፣ ኧረ ግድ የላችሁም። ተው ተው፣ ሀገር ነው ጉድ የሚላችሁ ተው። ምን ጉድ ውስጥ ነው ያለው? እሺ ማን ይቀንስ? ጻፉ። ጉድ እኮ ነው። አንዱ ዓለም የዙሩ ጠንካራ ተወዳዳሪ ነበረ። 600 ብር በባንካችሁ አስቀምጣችኋል። በድምሩ ከቀደመው 200 ብር ጋር 800 ብር አግኝታችኋል። በጣም የምንወዳችሁ የአባይ ቴሌቪዥን ቤተሰቦች የዛሬ ተወዳዳሪዎች መቼም በጣም እንደሚያዝናኗቸው እርግጠኛ ነኝ። የተባበሩት መንግስታት የስራ ቋንቋ ምንድን ነው ሲል ሊበራሊዝም። ሊበራሊዝም። ዓለምን ለሁለት ከፍሎ የነበረው የፖለቲካ ርዕዮተ ዓለም ምንድን ነው ስንል ምንድን ነው ያልሽው? ግራ የገባው ምንድን ነው ያልሽው? መቼም ፈርቼ እርሷ አልልሽ ሀና፣ መቼም አንቺ ልጅ ነሽ፣ አንቺ ነሽ እኔ ትላለች። ጉድ እኮ ነው። እሺ ማን ይቀነስ? ሰናይ ያዥ ያዥ ያዥ። እሺ አንዱ ዓለም። እሺ ሀና። እሺ ሀና። እሺ ሰላም። አውርድ አውርድ። ሀና ደህና ሁኚ፣ ሰላም ሁኚ። ስለመጣሽ እናመሰግናለን። ጥሩ ጊዜ ነበረን። በይ ሂጂ። እግዚአብሔር በዚህ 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 እንዴ! ኧረ በዚህ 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 እናቴ ሂጂ እናቴ።
እንዴ አላውቀውም። ተወኝ። ኧረ በግምት አይደለም ነው ብዬ ያሰብኩትን መለስኩ። እንግዲህ ብዬ ነበረ ግን በቃ እንግዲህ ሰላም አክብራችሁ ስለጠራችሁኝ አመሰግናለሁ።
በቀጥታ ወደሚቀጥለው ዙር አልፋለሁ። እስካሁን እነዚህ ተወዳዳሪዎች 800 ብር በባንካቸው አላቸው። እሺ ሰናይት፣ ከተዋናይነት በቀጥታ ወደ አሜሪካ ፕሬዝደንትነት የመጡት የቀድሞ የአሜሪካ ፕሬዝደንት ማን ይባላሉ?
ጆ ባይደን።
ጆ ባይደን። የቀድሞ እኮ አልኩኝ። ኧረ እንደማመጥ። ጆ ባይደን አሁን የአሜሪካ ፕሬዝዳንት ናቸው።
እሺ፣ ትራምፕ።
በነገራችን ላይ ለመወዳደር ነው አይደል የመጣችሁት?
አዎ።
እርግጠኛ ነኝ አይደል? አዳምጧ። እሺ አንዱዓለም።
ቡሽ።
ጆርጅ ቡሽ።
ጆርጅ ቡሽ።
እሺ እምሻው።
ትራምፕ።
አዎ ትራምፕም አንድ ፊልም ላይ ሞክረዋል። እሺ ሰላም።
ዶናልድ ትራምፕ። እኔም ትራምፕ።
ሮናልድ ሬገን ናቸው ከተዋናይነት በቀጥታ የመጡት። ትራምፕ አንድ ፊልም ላይ ነው። እሺ አንዱዓለም፣ ለመጀመሪያ ጊዜ ኦሎምፒክን ያዘጋጀች ሀገር ማን ነች?
ግሪስ።
ግሪስ።
ግሪክ።
ግሪክ። ግሪክ አቴና። ትክክል። ይህም ባትመልስ ትክክል አይሆንም፣ ምክንያቱም ሯጭ ነህ።
ባንክ።
ባንክ አልክ ምሻው። ጎሽ እሰይ ባንክ ብሏል። እሺ እምሻው፣ በዓለማችን ትልቁ አየር መንገድ የሚባለው የየት ሀገር አየር መንገድ ነው?
አሜሪካ።
እሺ ሰላም።
ቻይና።
ሰናይት።
አሜሪካ።
አንዱዓለም።
ኢትዮጵያ።
ካታር።
ባንክ።
ባንክ።
እሺ እሺ ሰላም ሰላም። እሺ ተጫወትብኝ ብር ማለት ነው። እናንተ መጫወቻው እያለ። እሺ ሰላም። ሞናሊዛ ሌዮናርዶ ዳቪንቺ በስንተኛው ክፍለ ዘመን ነው የሳላት?
16ኛው።
ጥሩ መተሽ ነበር። እሺ ሰናይት።
በ12ኛው።
ወይ ጉድ ጥሩ መተሽ ነበር እያልኩሽ አንዱዓለም።
15ኛ ክፍለ ዘመን።
በ15ኛው ክፍለ ዘመን ትክክል ነው።
ባንክ። ባንክ።
ባንክ አትልም አንተ ሰውዬ፣ በህግ አምላክ በል ብለሃል።
ኧረ ብያለሁ። ባንክ ብያለሁ።
ጎበዝ። እሺ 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 እምሻው፣ ቴሌስኮፕን ለምን አገልግሎት እንጠቀማለን?
አይ ለካሜራ።
ለካሜራ። Okay፣ ቆንጆ ነው። ጥሩ። አይ አይ ቆንጆ ነው እንዴ፣ ቆንጆ ነው።
Magnif
አንተ እኮ ጥሩ ነው። የት ነው የተማርከው? ኮሌጅ የት ነው የተማርከው?
አይ
ሁለተኛ ደረጃስ?
ደብረ ብርሃን።
ደብረ ብርሃን። ቆንጆ። እሺ ሰላም።
Magnification እና resolution ነው።
ምን ፌሽን?
Magnification እና resolution።
እሺ እና እሺ የራቀን ነገር አቅርበው ለማየት ይረዳል።
ለማሳየት።
ትክክል ነው። እሺ ኧረ ባንክ በይ
ባንክ። Okay ለካ ተቀረ።
እንዴ! ገንዘብ እኮ የላችሁም። At least መልሱን ተውት። ሰው ባንክ ማለት ይጠፋል። ምን ጉዶች ናችሁ እናንተ። ባንክ ብለሻል። በቃ ሰጥቼሻለሁ። ስማ እሺ ሰናይት። እሺ ዋልት ዲዝኒ ማን ነው?
ይለፍ።
ጥያቄ ይደገም።
ዋልት ዲዝኒ ማን ነው?
ይለፈኝ።
ምሻው ሰላም። እሺ ሰዓት አልቋል። ወደሚቀጥለው ዙር አሸጋግረዋለሁ። አንዱዓለም ሯጭ ነኝ ብለኸኛል።
አዎ።
በዓለም ፈጣኑ የ100 ሜትር ሯጭ ማን?
ዩዘን ቦልት። ዩዘን ቦልት።
የት ሀገር ተወላጅ?
ጃማይካ።
ጃማይካ። በጣም ጥሩ። በጣም አርአያ የምታደርገው ሯጭ አለ ወይም አትሌት ማን ነው?
አዎ። አዎ። ሁለት ናቸው።
እሺ
አንደኛው አትሌት ቀነኒሳ በቀለ ነው።
እሺ
ሁለተኛም ደግሞ በጣም በጣም እንደ አባቴ ማየውና የምወደው አትሌት ፈይሳ ሌሊሳ።
ፈይሳ ሌሊሳ።
አዎ።
አብራችሁ ትሰራላችሁ?
በፊት።
በፊት ትሰሩ ነበረ?
አዎ፣ እሱ አቁሟል።
Okay። በሩጫ style ኡ በጣም የምታደንቀው ሳለ በ style?
ቀነኒሳ።
ቀነኒሳ አይደለ?
አዎ፣ ከኢትዮጵያ።
አዎ
ከኢትዮጵያ ውጪ ኤሊዩድ ኪፕቾጌ በጣም ነው የምወደው ማከብረው።
አዎ።
በስራው በጣም ጠንካራና ታታሪ ስለሆነ።
የሆነ ሪከርድ እጅህ ላይ እንደሚገባ ዝም ብዬ ተስፋ አደርጋለሁ።
ፈጣሪ ይርዳኝ።
ይረዳሃል። ማን ይቀነስ? አሁንም ጠንካራው አንዱዓለም ነው። በዚህ ዙር 600 ብር አላችሁ።
ቀድሞ 800 ብር ነበራችሁ። በ800 ላይ 600 ስትጨምሩ 1400 ብር በባንካችሁ ተቀምጧል። ሰላም አሳየኝ። ማን ይቀነስ? ያዥው እንሻው እንሻው ያዘው ያዘው ያዥዋ ያዥው ያዥው። እንደው ስሞት ስሙኝ፣ እንደው ስሞትላችሁ ስሙኝ፣ ግድ የላችሁም ስሙኝ፣ ምንም አልጎዳችሁም ስሙኝ። እሺ ከፍ አድርገሽ እምሻው። እሺ አንዱ አለም ሰላም ኦ ሰላም ሰላም እምሻው። እሺ አውርዱት። አንዱ አለም እዛው እንደቆምክ አሁንም የዙሩ ጠንካራ ተወዳዳሪ አንተ ነህ። እነዚህ ሁለት ሰዎች ተጽፈዋል። ማን ይቀነስ?
ሰላም።
እሺ ሀሳብህን ትለውጣለህ? እድል ልስጥህ።
አልለውጥም።
አትለውጥም? ሰላምን ለምን አስወጣሃት?
እሱ at least ባንክ ይላል።
እሷ ምንም አትል እና ሰላማችንን ደግሞ እነሳችን አይደል?
ይቅርታ ግን።
ይቅርታ ግን። እሺ ሰላም፣ የግጥም ችሎታ እንዳለሽ ሰምቻለሁ። መቼም ከመሄድሽ በፊት ይሄንን ችሎታሽን ሳናይ ልክ አይሆንም እና እስቲ።
ያው more interest ኡ ያለኝ ትወና ላይ ነው፣ ግን ግጥምም ጽፋለሁኝ፣ መጽሐፍ አለኝ፣ ግን ማሳተም አልቻልኩም በተለያዩ ጉዳዮች።
ትወና ላይ አዎ
ያው ከግጥሞች አንዱ ልበላት።
በደንብ ጽፈሽ ተዘጋጅተሻል? ግጥሞችን?
አዎ፣ በሚያውቁ ሰዎች በአንድ ሁለት ሰዎች እንዲያደርጉኝ አሳይቻለሁኝ።
አሳይተሻል? እሺ
ማስተካከል ያለብኝን part ምናምን ነግረውኛል።
እሺ
ያው
እስቲ ከግጥሞችሽ አንዱን እንስማ።
ሀገሬን ተረዷት።
ሀገሬን ሀገሬን ተረዷት።
ተረዷት። ግን ያው አጭር ናት፣ ግን I think አሁን ያለንበትን ያደርጋልና ሀገሬን ተረዷት፣ በማስተዋል ስሟት፣ ተዋት አትግደሏት፣ ሩቅ ነው ሀሳቧ፣ የከበደ ነገር ይዛለች በልቧ፣ ልጆቿን ሰብስባ ሸሽጋ በቅፏ እንድትኖር ፍቀዱ ብላ ቀና ደፋ።
እሺ እሺ ብላ ቀና ደፋ። በጣም ነው የማመሰግነው። ሰላም እግዚአብሔር ይስጥልኝ። መጽሐፍትሽ ደግሞ እንግዲህ አንድ ቀን ታትሞ በገበያ ላይ ወጥቶ እንደምናነባው ተስፋ አድርጋለሁ። እግዚአብሔር ይርዳሽ። እሺ እምሻው አታጨበጭም? እሺ 1400 በባንካችሁ አስቀምጣችኋል። ሰናይት፣ አንዱ ዓለምና እምሻው ቀርታችኋል። ይሄ ዙር ሁለት የመጨረሻ ተወዳዳሪዎችን የምናስቀርበትና በባንካችሁ ለተቀመጠ ገንዘብ የምናወዳድርበት ወይም የምናፋልምበት ዙር። ስለዚህ አንድ ሰው የሚቀንስበት ስለሆነ በጥንቃቄ ውድድራችሁን እንድታደርጉ አሳስባለሁ። ሰናይት፣ ዋልት ዲዝኒ ማን ነው? የቅድሙ ጥያቄ አንዱ አለም እስቲ እጅን ከኪስ አውጣ። መጀመሪያ እጅን ከኪስ አውጣ። እሺ አንዱ አለም እምሻው። እሺ ዋልት ዲዝኒ ለመጀመሪያ ጊዜ የካርቶን ፊልምን ለዓለም ያበረከተ ግለሰብ ነው። አንዱ ዓለም ዘመናዊ እግር ኳስን የፈጠረ ሀገር ወይም የፈጠረች ሀገር ማን ትባላለች?
እንግሊዝ።
እንግሊዝ። ትክክል ነው።
ባንክ።
ባንክ። አንተ እውነትህን ነው። ባንክ ቢላስ ጎበዝ ባንክ ይላል አልክ። ጥሩ ነው። እምሻው ጎበዝ ባንክ እያልክ ነው። እምሻው ዝግጁ? አምስቱ ቋሚ የተባበሩት መንግስታት ድርጅት አባል ሀገሮች እነማን ናቸው? ቋሚ አባል ሀገሮች የሚባሉት ድምፅን በድምፅ የመሻር መብት ያላቸው ማን ማን ናቸው?
አሜሪካ፣
አንድ፣
ቻይና፣
ሁለት፣
English፣ I mean ፈረንሳይ፣
ማን? እ? ፈረንሳይ። እሺ
I mean አረብ፣
እሺ፣ እስቲ ሞክር አንድ።
ቻይና፣
አዎ ቻይናማ ብለሃል።
እንግሊዝ፣ I mean ኢትዮጵያ።
እሺ አራቱን ስለመለስክ ብትጠራጠርም እሰጥሃለሁ።
ባንክ።
ባንክ ብላለች። ቻይና፣ ፈረንሳይ፣ ሩሲያ፣ ታላቋ ብሪታንያ ወይም እንግሊዝ፣ አሜሪካ ናቸው። ትክክል ነው። ሰናይት ባንክ ብላለች። ሰናይት፣ የ2006ቱን የዓለም ዋንጫ ያዘጋጀው ሀገር ማን ነው?
አውሮፓዊ ሀገር።
ፈረንሳይ።
አውሮፓዊ ሀገር።
ኢታሊ።
አምሻው እችን እድል ተጠቀሙ። አውሮፓዊ ሀገር እግር ኳስ በደንብ የሚወደድባት የሚዘወተርባት ሊጓ ትልቅ ሊግ።
English።
ጀርመን። ጀርመን። ሰዓት አልቋል። ሰዓት አልቋል። እምሻው አንዱ ዓለም ሰናይ ሰዓት አለቀ። ማን ይቀነሳው? በዚህ ዙር 400 ብር አግኝታችኋል። አስቀድሞ 1400 ነበራችሁ። በድምሩ 1800 ብር ላይ ደርሳችኋል። ስለዚህ ሁለቱ የሚቀሩት ተወዳዳሪዎች አንዱን አሰናብተው ለ1800 ብር ይፋለማሉ ማለት ነው። ወይ ጉድ! አንዱ ዓለም ብቻ አሳየ። እምሻው እምሻው አሳይ አሳይ፣ አቁሙ። እሺ፣ እምሻው ሰናይት፣ እምሻው አውርዱት። እሺ እምሻው።
አቤት።
ጊዜር ካንተ ይሁን። አየህ አሁን ና በዚህ ና በዚህ ባንክ ማለት ስለማያስፈልገው አሰናበተህ ማለት ነው።
ፕሮግራሙ ቆንጆ ነበረ። እንደጠበቅኩት እኔ ከራሴ እንደዚህ አልነበረም የጠበቅኩት። ድንገት ነበር የመጣሁት። እኔም እንደዚህ ይሆናል ብዬ አልጠበቅኩም። ጥያቄ ተጠይቄያለሁ። አንድ ጥያቄ ብቻ ነው የመለስኩት። አንዱ አለም በጣም ጎበዝ ነው እሱ፣ ይሳተፋል ማንኛውም ቦታ ላይ።
እንደተከታተላችሁት የዛሬ ውድድራችን በሁሉም ዙሮቻችን ተወዳዳሪዎቻችን 1800 ብር በባንካቸው አስቀምጠዋል። አሁን ሰናይትና አንዱ ዓለም ለመጨረሻው ፍልሚያ ደርሰዋል። አፍታ ጠብቁን። ተመልሰን ስንመጣ የሁለቱን ተወዳዳሪዎች ፍልሚያ ወደ እናንተ የምናደርስ ይሆናል። ተመልሰን ተገናኝተናል። የተወደዳችሁ የአባይ ቴሌቪዥን ቤተሰቦቻችን የዛሬው የማን ይቀነስ ውድድር ለ1800 ብር ሰናይትና አንዱ ዓለምን በሚከተለው መልኩ ያፋልማል። ሁለታችሁም ባንክ ማለት አይጠበቅባችሁ። ለእያንዳንዳችሁ አምስት አምስት ጥያቄ እሰጣለሁ። አምስት አምስት ጥያቄ ሰጥቼ ከአምስት አምስቱ ጥያቄ የተሻለውን የመለሰ 1800 ብር ያሸንፋል ማለት ነው። ሰናይት፣ የኃይል ልኬት ምን በመባል ይታወቃል? የኃይል ልኬት ምን በመባል ይታወቃል? ዌት። ትንሽ አስተካክል። ትንሽ ጥሩ ነሽ። ትንሽ አይዞሽ፣ ጥሩ ነው ያለሽው። ዋት ነው። አልሰጥሽም፣ መለያ ስለሆነ። አንዱ ዓለም፣ አንጻራዊ ንድፈ ሐሳብ ወይም relative theory የቀመረው ማን ይባላል? አንጻራዊ ንድፈ ሐሳብ ወይም relative theory አይዛክ ኒውተን ይባላል። እሺ ሰናይት፣ ሁለታችሁም የመጀመሪያውን አልመለሳችሁም። የውሃ ውህድ ቀመር ምንድን ነው? በጣም ቀላል ነው። እሺ የውሃ ቀመር ምንድን ነው? እሺ ቀለል አድርገው። H2O። ትክክል ነሽ እኮ H2O። ነቃ በይ እንጂ አንቺ ታውቂዋለሽ እኮ H2O። እሺ አንዱ ዓለም፣ የኤሌክትሪክን አምፖል የፈጠረው ማን በመባል ይታወቃል?
ቶማስ ኤዲሰን።
ቶማስ ኤዲሰን። ሁለታቸውም አንዳንድ ስታችሁ አንዳንድ መልሳችኋል። በጣም ጥሩ። ሰናይት፣ ቦታኒክስ ስለምን የሚያጠና የሳይንስ ዘርፍ ነው?
ስለ አጥንት።
ስለ እጽዋት። አንዱ ዓለም፣ የሶሪያ ዋና ከተማ ነች።
ደማስቆ።
ደማስቆ። ትክክል ትክክል ነው። ሰናይት፣ በዓለማችን ትልቁ ደሴት ማን በመባል ይታወቃል?
ግሪንላንድ። አንዱ ዓለም የቀድሞ የአልቃይዳ መሪ ማን ይባላል?
ኦሳማ ቢንላደን።
ኦሳማ ቢንላደን ልክ ነው። ኦሳማ ቢንላደን። ሰናይት፣ የደች ህዝቦች የየት ሀገር ዜጎች ናቸው? ደች ብርቱካናማ ቀለም።
አፍሪካ ውስጥ ናቸው።
አፍሪካ። እሺ፣ ደች ሆላንድ። አንዱ ዓለም በመጽሐፍ ቅዱስ ታሪክ ዳዊት በአሳ ሆድ ውስጥ ያደረው ለስንት ቀን ነው?
ዮናስ እንጂ ዳዊት አላደረም።
ዮናስ እንጂ ዳዊት አላደረም። በጣም ትክክል ነው፣ ትክክል ነው። በጣም እንወዳቸዋለን የአባይ ቴሌቪዥን ቤተሰቦቻችን። የዛሬው የማን ይቀነስ ውድድር የመጨረሻው ዙር ለ1800 ብር ሰናይትና አንዱ ዓለም እርስ በርስ ተፎካክረዋል። ለእያንዳንዳቸው እንደተለመደው በውድድሩ format መሰረት አምስት አምስት የመለያ ጥያቄዎች አቅርቤላቸው ነበረ። ከተሰጣቸው አምስት አምስት ጥያቄዎች መካከል ሰናይት ከአምስቱ አራቱን ስታ አንዱን ስትመልስ፣ አንዱ ዓለም አምስት ጥያቄ ቀርቦለት ከአምስቱ አንዱን ስቶ አራቱን በመመለስ የዛሬው የማን ይቀነስ ውድድር የ1800 ብር ተሸላሚ ሆኗል። እንኳን ደስ ያለ። በዚህ የጀመርክ አንተ ወርቅና ምናምኑንማ ታመጣዋለህ። በቃ በአትሌቲክሱ አይደል? ሽልማት በሽልማት ነው የምትሆነው። እግዚአብሔር ይርዳ።
አሜን አሜን።
አንቺንም በተመሳሳይ በጣም እንወዳቸዋለን ቤተሰቦቻችን። የዛሬው የማን ይቀነስ ውድድራችን እዚህ ላይ ተጠናቀቀ። ነገ ሰኞ አዲስ ብለን የምንጀምረው አዲሱ ሳምንት የሰላም፣ የፍቅር፣ የመተሳሰብ፣ የመያያዝ፣ የበረከት፣ የፍሬ ይሁንላችሁ። ሳምንት ከሌሎች ሰባት ተወዳዳሪዎች ጋር ተመልሼ ያገኛቸዋለሁ። እስከ ሳምንት ቸር ሁኑ በማለት ከቴክኒክ ባለሙያዎች፣ ከዳይሬክተሮች፣ ከፕሮግራም አዘጋጆች ጋር በመሆን የምሰናበታችሁ ሸዋፈራሁ ደሳለኝ ነኝ። ቸር እንገናኝ።